ሰላም ጤና ይስጥልን። የግዮን ዜና መረጃዎችን እንሆ። ኮሎኔል ፈንታው መኩዬ የአማራ ፋኖ በወሎን በይፋ ተቀላቀለ። የአማራ ፋኖ ተደጋጋሚ ጥሪ መሰረት በማድረግ ወገኑ ላይ ዘር ማጥፋት ከሚፈጽመው የአብይ አህመድ የብልጽግና መንግስት ጋር አልተባበርም በሚል የአማራ ፋኖ በወሎን ተቀላቅሏል። በቀጣይም ጥሪው መሰረት በማድረግ በተለያየ አደረጃጀት ታቅፋችሁ የብልጽግና ስርዓት በማገልገል የምትገኙ የአማራ ተወላጆች ፋኖን በመቀላቀል የአማራን ህዝብ ህልውና ለማረጋገጥ እንድታገሉ ስንል ሁላችንም በራችን ክፍት መሆኑን ጭምር በመግለጽ መልእክታችንን እናስተላልፋለን ሲል የአማራ ፋኖ በወሎ ገልጿል። አርበኛ አስረስ ማረ ዳምጤ ስለ አገዛዙ ጸረ አማራነት እንዲህ ይለናል። ፋኖን ትጥቅ አስፈታለሁ ብሎ በጀመረው ጦርነት እየተለበለበ ያለው ወራሪ ሰራዊት ጦርነቱን ያወጀው በመላው የአማራ ህዝብ ላይ መሆኑን በተደጋጋሚ በተግባር አረጋግጧል። ከተዋጊው ኃይል ጋር ምንም ግንኙነት የሌላቸውን ህፃናት፣ እናቶችን፣ አዛውንቶችን እና ሰርቶ ነዋሪ ወጣቶችን በየቀጠናው በመጨፍጨፍ ጸረ ህዝብነቱን ለዓለም አሳይቷል። የአብዛኛው ህዝብ ትኩረት የድሮን ጥቃቶች ላይ በሆነበት በአሁኑ ጊዜ ደግሞ ህዝብን ለመጨፍጨፍ የሚያበቃውን ቅድመ ዝግጅት እያደረገ ነው። የፋኖን ኃይል በጦር ሜዳ ማሸነፍ ያልቻለው ይህ አረመኔ ሰራዊት አሳውን ለማጥፋት ባህሩን ማድረቅ በሚል ብሂል ተነሳስቶ ህዝቡን በየቤቱ ለመጨፍጨፍ ያመቸው ዘንድ ቤት ለቤት እየገባ የተመዘገቡ የጦር መሳሪያዎችን መንጠቅ ጀምሯል። ቢቸናና ከመርጦ ለማርያም ከተማ ነዋሪዎች ላይ ብቻ ከ200 በላይ የነፍስ ወከፍ መሳሪያዎችን ዘርፏል። ባህር ዳር ዙሪያ መሸንቲ ላይም 13 ሞተሮችንና 6 ክላሽ ከከተማዋ ነዋሪዎች ዘርፏል። ወራሪው ሰራዊት ያወጣው እቅድ ይህ ተግባር በሁሉ ከተሞችና ብልጽግና መድረስ በሚችልባቸው ጥቂት የገጠር ቀበሌዎች ተጠናክሮ እንደሚቀጥልም ያመላክታል። መፍትሄው አንድና አንድ ነው። እንደ ህዝብ ሊያጠፋ የመጣን ሰራዊት እንደ ህዝብ መሰልቀጥ። ለዚህም የተዘጋጀ አመራር፣ የተመቻቸ ሜዳ አለ። አማራ ራሱንና ሀገሩን የሚያድንበት ወርቃማ ዘመን ይህ ዘመን ነው ሲል ጥሪ አቅርቧል። በተያያዘም የፋኖ መሪዎች ላይ በማነጣጠር አገዛዙ የከፈተው ጥቃት መክሸፉንና የፋኖ ድል መቀጠሉን ፋኖ አስረስ ማረ ገልጿል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ወቅታዊ የውጊያን ሁኔታ አስመልክቶ ማብራሪያ ሰጥቷል። ፋኖ አስረስ በጎጃም ግዛት ውስጥ ባለፉት 15 ቀናት ስለተደረጉ ከ32 በላይ ውጊያዎችና ላለፉት 5 ቀናት ስለነበሩ ከባድ ተጋድሎዎች ገለጻ አድርጓል። ከፍተኛ ወታደራዊ ድሎች ሲመዘገቡ ፋኖ ከአገዛዙ የሚያገኘው ወታደራዊ ትጥቅም በከፍተኛ ሁኔታ እየጨመረ መሆኑን አክሏል። አርበኛ አስረስ ቃል አቀባዩ ፋኖ ዮሐንስ በ15 ቀን በተደረጉ 32 ውጊያዎች ከ2197 በላይ ኃይል ሙት መደረጉን መግለጹን በሚያጠናክር ሁኔታ ባለፈው 2 ቀናት ብቻ ከ200 በላይ የአብይ ወታደር መደምሰሱን ገልጿል። ፋኖ አስረስ ሰሞኑን አገዛዙ የፋኖ መሪዎችን በመግደል ከፍተኛ ስነልቦናዊ ኪሳራ ለማድረስ ወታደራዊ እንቅስቃሴ ሲያደርግ እንደነበረና ይህም መክሸፉን አስረድቷል። የአማራ ተወላጅ የሆኑ የአገዛዙ ጦር ጀነራሎችን በትውልድ ቀያቸው በመመደብ እና አበባው ታደሰ የአብይን ስልጣን ለማስጠበቅ የመጨረሻ ያሉትን ካርድ መሳባቸውም ተጠቁሟል። ባህር ዳርና ጎንደርን ጨምሮ ከፍተኛ የተባለ የኃይል ስምሪት፣ የጦር መሳሪያ ክምችት እንዲሁም የድሮን ቅኝት የአገዛዙ ሰሞነኛ ተግባራት መሆናቸውንም አክሏል። በሌላ በኩል በደቡብ ጎንደር ዞን አለምበር ላይ የሚገኘው የሰሜን ምስራቅ እዝ ወታደራዊ ካምፕ በፋኖ ቁጥጥር ስር መግባቱ ተሰምቷል። በአርበኛ ጸዳሉ ደሴ የሚመራው ጀነራል ነጋ ተገኝ ክፍለ ጦር አሳምነው ብርጌድ አባላት አለምበር የሚገኘውን ወታደራዊ ካምፕ በመቆጣጠር በርካታ ያገዛዙ ወታደሮችን ሞትና ቁስለኛ ማድረጋቸውም ታውቋል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በቀጣዮቹ 4 ዓመታት ለኢትዮጵያ ከሚያቀርበው የ3.4 ቢሊዮን ዶላር ብድር 345 ሚሊዮኑን ለመልቀቅ ከመንግስት ባለስልጣናት ጋር ከስምምነት ላይ መድረሱን አስታውቋል። ስምምነቱ የተቋሙ ኃላፊዎች ካዩት በኋላ ተቋሙ ገንዘቡን ወዲያውኑ እንደሚለቅ ገልጿል። አይኤምኤፍ የኢትዮጵያ የውጭ ምንዛሬ ፖሊሲ ተግባራዊ መሆኑን ተከትሎ በሀገሪቱ ባንኮችና በጥቁር ገበያው መካከል የነበረው የምንዛሬ ተመን ልዩነት እጅግ እየጠበበ እንደሚገኝና በሀገሪቱ ኢኮኖሚ ላይ ያስከተለው መስተጓጎል አነስተኛ እንደሆነ ጠቅሷል። ድርጅቱ በመግለጫው ልዑኩ በአዲስ አበባ ከመስከረም 7 እስከ መስከረም 16 ለግምገማ በቆዩበት ወቅት ከፋይናንስ ሚኒስተሩ አህመድ ሽዴ፣ ከሚኒስተር ዴኤታው ኢዮብ ተካልኝና ከብሔራዊ ባንክ ገዢ ማሞ ምህረቱ ጋር ተወያይተዋል ተብሏል። አገዛዙ ግና ከአይኤምኤፍ የሚያገኘውን ብድር የአማራን ሕዝብ ለመጨፍጨፍ የጦር መሳሪያ መግዣ ለማድረግ ቋምጦ እየተጠባበቀ መሆኑም ታውቋል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።